ጊዜ ይኸውልሽ እንደኔ አይነት ሰው አይገኝም። ማንትዬ እውነት እውነት ማንትዬ።
ኧረ ወግድልኝ።
ልቀቀኝማ። ተው ተው ተው። አይሆንም አይሆንም።
እንኳን ለእሱ እንደውም እኮ ይገርማችኋል፣ መኪናና አውሮፕላን እያዙ እኮ በጠዋት ማታ ነው ቅምጥ ነው የሚነሱኝ። ይሞትልኝ ይወስዷት አንተ እኔ ልጅ እኮ ወርቅ የመሰለች ናት።
ለእሷ
ማርያምን አዎ አውሮፕላን የያዘ ሰው እኮ ነው መጠጥ ጠዋት ሽማግሌ ልጅ
አውሮፕላን። እንደው አሁን ለዚች ማሰሻ ለመሰለች ልጅ አውሮፕላን
አይደለም ይኸውልሽ እኔን እንደው አንቺ ሳትሰሚ ብታይ እንደው ደላላ ነገር ነው መሰለኝ ልውሰድሽ ለአንዱ ልስጥሽ ይለኛል።
ቀድመሽ እኮ ነው የምታውቂ አንቺማ። ኧረ አንቺ ጋር መጥቶ ኧረ ወይኔ ዛሬስ አንቺንም ብለሽ ነው?
አይ ብለኝ ነው እንጂ ታዲያ።
ዶሮ ውሃ ጠምቶ ተንጋሎ ይጠጣል። ከዋሉ ካደሩ መረሳት ይመጣል። አትጥፊ በብዙ ከልቤ እንዳትወጪ እንዲህም ስላልኩሽ ቶሎ ቶሎ አትምጪ።
አቤት ድምፅ፣ አቤት ድምፅ፣ አቤት ድምፅ። አንተ እንደው ጋሽ ጎርፉ ልሞትልህ፣ እንደው ድምፅህን እኮ እንደው በጣም ነው የምወደው፣ አድናቂ ነኝ። ግን ምንድን ነው ግን ምንድን ነው መሸብህ
አመሰግናለሁ። መሸብኝ ወይ አለመቅመስ፣ ለሁሉም አይመሽበት።
ወይ አለመቅመስ። ኧረ
የሚመሽበት አለ፣ የማይመሽበት አለ።
አይ ጀንበር እንግዲህ ጉራን ትነፋልኝ ስራ አለኝ ነው።
ማንጥዬ የኔ ማንጥዬ በጣም ይገርምሻል። አንቺ በቀለማት ተውበሽ እንደ ብርጭቆ ንጽት ብለሽ በእኔ ልብ ውስጥ ቁጭ ብለሽ የትም ብሄድ ላወጣሽ አልቻልኩም። በእርግጠኝነት ምን እንደሚሰማኝ ታውቂያለሽ? አንቺ ከኔ ጋር ፍቅር እንደያዝሽ አውቀዋለሁ።
አዎ በጣም
ገብቶኛል፣ ተረድቻለሁ፣ ተንሰፍስፈሻል።
ጎርፉዬ እወድሃለሁ፣ ሞትሁልህ፣ ፍዝዝ አልኩልህ፣ ሚያው ማለት ነው የቀረኝ።
ማንጥየዋ አውጪው፣ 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 አዎ አውጪው፣ አውጪው።
አትወይ ብለህ አንተንስ እንደው መች እንዲህ ነበረ?
አትፈሪ፣ ታየኝ እኮ ማንጥዬ፣ አንቺን ይዤሽ እገባለሁ።
አትፈሪ።
በሚገርም ሁኔታ ያን የመሰለ አልጋ ላይ ስንወድቅ ይታየኛል። ግን መጀመሪያ ልጃችን ቆይ አዳምጪ።
እሺ እንደሱ ነካኝ ስለሚያቅለሸልሽ
ልጁ ራሱ ታየኝ።
ታየህ።
አንቺ ውሸት ስለሆነ ዝም ብለሽ ስለምትቀባጥሪ ፍቅር የሚያስቀባጥረው ፍቅር ነው ያዘሽ።
አንተ እንደው
ልጁን እንደዚህ ይዤ ምናምን ተራራም ታም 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 እያልኩ ልጁን ሳጫውተው ታየኝ።
አንተ ብዙ ትዘበዝባለህ።
እንደዚህ ተራራራራም ባም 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 እያልኩ ልጁን እንደዚህ እያየሁት ምናምን ነገር በቃ ከዛ ሁለተኛ ልጅ በስማ ሶስተኛ ልጅ በስማ አራተኛ ልጅ ባንቀለባ እዚህ ጋር አምስት ስድስት አይበቃም ስድስት
ሶስተኛው መጣ። እኮ ካንተ ካንተ አምስት ልጅ አተን የራሱ ታየኝ ነው ወደ ጋሽ ጎርፉ አልኩህ።
እውነት
እንደው መጣ መጣና ያዘኝ ውላ ላይ ዝም ብሎ እንደው አለ እንትን ቆይ ማዳምጠኝ መዛጊያውን ይዤ አስተኝቼ ሳንጎራድድ ደግሞ በገባ ላይ ሲፈስ ታየኝ አልኩህ።
ጎርፉዬ እያልሽ እንደ ፊልም በቃ አንቺ እኮ ያዝሽ እኔ የመቀጥቀጥ ፍቅር ነው አውቄዋለሁ እኮ እኔን መቀጥቀጥ
ያዘኝ። አቃጠልከኝ እኮ አቃጠልከኝ። ዛሬማ ምን ዋጋ አለኛ?
ይልቅስ ይኸውልሽ ሴት ልጅ አደይ አበባ ናት።
አዎ እሱማ የታወቀ ነው።
በኋላ እንደኔ ይኸውልሽ ጡት ማስያዣ እስከሚያምረው ድረስ ትወኝና ከዛም በኋላ ይቆጭሻል።
ኧረ ፈሪ ያስፈላ አንተ እኔ ነኝ እንደዛ መሆን እንደዚች እንደ አበባ እንደመሰልኩ ነው የምቀር።
እውነቴን ተይ በኋላ እንግባባ፣ ላግባሽ ብቸኛ ከምትሆኝ ላግባሽና ላስረግዝሽና ልጅ እንውለድ።
ላግባሽ ኧረ ምናምን ይረገዝባት። ኧረ አንጀት ይበል።
ልጅ ወለድን። ቆይ ችግር የለውም። አንቺ እኮ የሚሳደብ የሚያሰድብ የሚያስደበድብ ፍቅር ነው ያዘሽ።
አንተ እያለህ አልሳደብ
ችግር የለም። ከዛም በኋላ ልጅ እንወልዳለን።
ልጅ እንወልዳለን።
አንድ ሁለት ሶስት አራት አምስት ስድስት ስድስት ልጅ በቃ አለቀ።
አንጀት ተወለደ። እኮ ካንተ እኔ ስድስት ልጅ ልወልድ አንተ ሳላገባ እኖራለሁ አበባ መስዬ እንጂ ደግሞ ለዛውም አንተን አግብቼ ልቃጠል አሁን ራሱ እንደው ቆሜ በቆምኩት ራሱ ተቃጥያለሁ።
Mother mom Mother mom man single mom single mom single mom single mom
Mother mom የማላውቅ መሰለህ በጥሰናል እኮ። አንድ እናት ማለት ምን ማለት ነው?
ገባኝ። Single mom ነው መቀመጥ የምትፈልጊው?
ይኸው አሁን እንደው አፈርሶ እንደው ስሙት ስቀበርላችሁ ጥያቄ አታንሱ። በቃ የዛሬን ብቻ እርዱ። እንደው ዱላ ማለት ዱላውን መንካ ያዘው ያዙ።
የለም እንደው ዝም ብለን
ሴትዮቱ ፈቅዳ ሰጣኛለች፣ እሺ ብላለች።
ፈቅዳ ከሰጠች አሁን ማንጠግቦሽን ፊት ለምን?
አዎ ማንጠግቦሽ ይውዳኝ ማንጠግቦሽ እንደው
የጠየቀች ነገር አለ። የጠየቀ እንደው በሀገሩ ተደርጎ የማያውቅ ነገር ጠይቀኛለች እና እንደው እሱን ተይው።
እሷ እንግዲህ ካሰበችው ወደ ኋላ አትል።
አግባቡልኝ እንጂ እኔ እናንተን እንግዲህ እኔ መሄዱ ጠፍቶኝ ነው እንዳንተ እንደው እኔ እንግዲህ እኔስ ምን
ነገሩ። ተወው ከኔ ስለማትወጣ እንደው ችግር
አይ እሱማ እምቢ አላልንም እኮ እኛ ግን እንደው ቀንም ቀጠሮ ልሰጥ ይችላል።
እኔማ እንደው ብቻ በመንገዱ አስገቡልኝ።
አይ እንደው እንዳይከፋ እንደው እንቀልታለች።
እንደው እሱ ምንም እንደው አያሳስባችሁ፣ ብቻ በመንገዱ አስገቡልኝ። ያልሽውን ነገር ታዩ እንደው ባይሆን እንደው ባተው እንኳን እንደው እንትን ይሄ በወግ በወጉ ይሁን እንደው ለሀገርም መተረቻ እንሁን።
እና ቆይ አሁን
ወደ ወግ ወደ ወጉ አምጪው።
እንደው ጥሎሽ ጠይቃ ነው
እዲያ እሱ ቢሆንማ ምንድን ነው እንደው ብቻ እሱን ስትመለሱም ቢሆን ሌላ ጊዜ አወራችኋለሁ። የዛሬን እንደው ዝም ብላሽ ያልሽውን ጉዳይ ታዩ። ሌላ እኔ ያልኩሽ ባልኩሽ ነገር ተስማሚ። እንደው እሱ ባይሆንም እንደው ትንሽ እጨምራለሁ ካልኩት ላይ እጨምራለሁኝ ብላችሁ ለማስማማት ሞክሩልኝ እንደው እባካችሁ።
Single mom ነው የምትፈልጊው? Single mom
እኮ አንድ እናት መሆን ምን ማለት ነው?
ምን ማለት ነው ካልሽ ትርጉሙን ልንገርሽ።
አንተም ብሎ እንግሊዘኛ ተናገሪ።
እሺ ልንገርሽ ትርጉሙ። አንዳንድ ሴቶች አንዳንድ ፍቅር ያያሉ፣ ፍቅሩ አይጥማቸውም
እኮ እንዳንተ ያለው ልክስክስ መጣቸው ነው።
አዳምጫ። ትዳር የሰው ትዳር ያዩና ትዳሩ በቃ ያስጠላቸዋል። ፍቅርም ሰው ላይ ፍቅር የሆነ መጨረሻው ሳያምር ሲወድቅ ሲካሰሱ ሲደባደቡ ምናምን ያዩና ያስጠላቸዋል። ከዛም በኋላ እነዚህ ሰዎች ምን አይነት አስተሳሰብ እነዚህ ሴቶች ምን አይነት አስተሳሰብ ያስባሉ? ልጅ ለመውለድ ብቻ ነው የሚያስቡት። ከዛም በኋላ አንዱን ያስገቡታል፣ ልጅ ይወልዳል። ከተመቸ ይቀጥላል፣ ካልተመቸ ቡም አድርገው ያስወጡታል። ልክ እንደዛ ማለት ነው። Single mom ማለት ወንድ አይፈልጉም።
እንዴት?
በቃ ወንድ አይፈልጉም።
እንዴት የማይፈልጓት?
የሚፈልጉ አርግዘው መውለድ ብቻ ነው። ያረግዙና ልጁን ወልደው እኔ ብቻ ነኝ የማሳድገው ልጁን ብቻዬን አሳድጋለሁ የሚሉ እነዚህ በጣም የሆነ ወጣ ያለ አመለካከት ያላቸው ሴቶች ናቸው እነሱ። አንቺ እንደሱ አይነት ሴት ነሽ እንዴ?
ኧረ አፈር ባስበላ ብያለሁ። አንተ እንዴት ነው ወጥ የሚጣፍጥልኝ? ሙያ ያለኝ ሴት ነኝ እንጂ እንዴት እንደነሱ ሙያ ሲጀመር እንደዚህ አይነት ሴት አለ?
እና እንስራዋ እንግባና አሁን እኮ እንግባ ቶሎ ብለን ይኸውልሽ፣ አንቺም እድሜ ሳይሄድ ቶሎ ላርግዢና ቶሎ ውለጂ።
አንተ ነው የምታስወልደኝ አንተ እኔን? ኧረ አንተ እንግዲህ ጸባይን አታውቀው ነግሬሃለሁ።
እኔ ጎርፉ እኔ ጎርፉ አንቺ ንቀሺ። ስለዚህ ሞክሪኛ፣ እኔን ሞክሪኝና ጎርፉዬ ሞክረኛ ሞክረኛ አይ ተሞካክረን ነው። ይሄ ጊዜ ይኸውልሽ እንደኔ አይነት ሰው አይገኝም። ማንተ የእውነት እውነት ማንተዬ
ኧረ ወግድልኝ አንተ እንዳንተ እዚህ ትንሽ ደረቆት አሳረረችው አክሽቤን።
ይሄ ነው በቃ ይሄ ነው ማንተዬ ይሄ ነው
እንዳልጨምር በል ዛሬ።
ቆይ ቆይ ላስረዳሽ።
ኧረ በዚህ እንዳልከሰከስ ምንድን ነው?
እውነቴን ነው የምልሽ። ይቆጭሻል።
ኧረ አፈር አስበላ አንተ።
ታይ ይቆጭሻል።
መች እንዲህ ነው ገሎ መገላገል ነው። ወይኔ አብሽሉ ያረረ እናቴ።
ማንተዬ
ቆይ አንተንማ ቆይ
ይቆጭሻል። እኔ እነግርሻለሁ። ተይ ተይ፣ አይድል እንዴት አይነት ሎተሪ አመለጠሽ። ያውልሽ ትዳር የሚመሰረተው እንደኔ ካሉ እንደኔ አይነት ብዙ ነገር ያሳለፉ ብዙ ህይወት ያለፈባቸው የተፈራረቀባቸው ሰዎች ጋራ ነው መሆን ያለበት። እነሱም የሚመረመሩበት እዛና እዚህ ጋር ሌላ የምርመራ አይነት አለው። ሁሉም ወጣት አንድ አይደለም። ሁሉም ጎልማሳ አንድ አይደለም። ሁሉም ሽማግሌ አንድ አይደለም። ስለዚህ መርምሩ ሴቶች፣ ተው መርምሩ፣ ተው አትሸወዱ። ሁሉም አንድ ይመስሏችሁ አትሸወዱ። ቆም ብላችሁ ታገሱ፣ እዩት። እናንተ እኮ 360 ዲግሪ ነው እኮ የምታዩ፣ እኛ እኮ 180 ዲግሪ ነው። እና እኛን ለመመርመር እናንተ ምንድን ነው የጎደለባችሁ? ኧረ ተው፣ ኧረ ተው፣ ተው።
ወጉ ነክቶሻል። ኧረ ገረ እሰይ ኧረ እናቴ አንቺ ወይ ችለሽ አይደል? እስኪ አምጪው ቢያ እሰይ እንዲያ ነው እንጂ እዛ ስዘበዝብ እናቴ ቀረሁብሽ። እሰይ እንዲያ ነው እንጂ አንቺ ደህና ጠለፋ ይሞትልሽ። እንዲያ ነው እንጂ በይ እስኪ ቆስቆስ አድርጊው። እሺ ቆስቆስበት ጠፍቷል። ጉድ እናንተ እንዲያ በስንቱ ተቃጥዬ ገብቻለሁ እናቴ በደረቆቱ በእሳቱ እሱ እየመጣ በየቀኑ በቃ እንደው ወይ አንድ ቀን እንዲያው አንቺ ትሆን እንዲያ አንጓሽ ጋሽ ጎርፉን አንድ ቀን ውሃ ካላስበላሁትማ ጎርፉን አንቺ ትሆን አናቱን ብዬ ካልተናገርኩት እንደው መቀመጫ ቁም ልቅምጥ መሰኝ እኮ እንደው ስራ እንዳልሰራ ነው ያደረገኝ። እሰይ
እንደው አንቺ ታዲያ እሱን እንደው ሰው ብለሽ ቆመሽ የምታወሪ እንደው ኧረ ምንድን ነው
ወሬኛ? አንቺ እኮ ጆሮሽን ጠብቀሽ ነው የምታወሪ። አፈር ያሰል ቀድመሽ እኮ ነው የምታውቂ አንቺማ።
አይደለም ይኸውልሽ እኔን እንደው አንቺ ሳትሰሚ ብታይ እንደው ደላላ ነገር ነው መሰለኝ ልውሰድሽ ለአንዱ ልስጥሽ ይለኛል።
ኧረ አንቺ ጋር መጥቶ ኧረ ወይኔ ዛሬስ አንቺንም ብለሽ ነው?
አይ ብለሽ ነው እንጂ ታዲያ
ኧረ ጉድ በላው የሰውያቸው የት አባቴ ላገኘው ነይ ማውጪው አውጪው አሁን እሄድለታለሁ። ደግሞ አንቺ ኧረ ገረ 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 ቆይ መሻች
ወይ በስነ ስርዓት እንትን ይበል። አንቺ ወይኔ ላግዝሽ
ብቻ መስሎኛል። አንቺን ጠይቆሽ
እኔ እኮ ደላላ ነገር ነው መሰለኝ እንደው ሳይ ነገር ነው እንደዚህ።
ምን አለሽ እንደው መጥቶ?
ዋ እንደው የሆነ ሀብታም ሰው እያለ እዚያ ጋር ልውሰድሽ አለ።
ልውሰድሽ አናቱ ውሃ ወሰደው ብያለሁ እኮ። ቆይ እኔ ትሆን አንቺ ቆይ ያንን ታወጭልኛለሽ። ማረገውን እኔ ነው የማውቀው። እሱማ ማውጫ አምጪ።
ይኸው እዚህ ጋር
እሰይ አዎ ነይ ቆይ እናውጣውና አንቺንም ኧረ ገረ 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 ወይ ጎርፉ ወይ ጋሽ ጎርፉ እናቴ እንዲህም ተንቄያለሁ።
ዋ እታለም ወይ ላግዝሽ።
ኧረ ተይው ቆይ ቆይ አንቺ ሌላውን ስራ ትሰሪ ትቆይኛለሽ። አሁን አፈር ድሜ አብልቼው ነው የምመጣ። አንቺ እንዲህ ንቆኛል ወይ አንቺ
እሷስ እንዲሁ በልሽ አሁን እንሂድ።
ሄደን እንሞክር።
አዎ በል እስኪ ዳኝ ሂድ።
እንደው እሱ ይርዳን እንጂ አንተ ግቦሽን መቼም ታውቃታለህ።
እንዲያ እሱ እንደው ይርዳችሁ ብቻ ብቻ ይኸው እንደው አንተ ዳምጤ እንደው ይኸው እንደው አደራ የምላችሁ አደራ አደራ እንደው ይኸው ሴትዮዋ ኃይለኛ ናት ታውቃታለህ። እኔ ለአንተ አልነግርህም። እንደው ለቀባሪ ማርዳት ነው ለአንተ ብነግርህ ኃይለኛ ናት ሴትዮዋ። ተጠንቅቃችሁ እንደው የፈለገው ብትናገራችሁ ዱላ ብታነዝር ችላችሁ አደራ።
እኔ ላይ ዱላ ዳኛቸው በእውነት ተሳስተህ። እኔ ዳምጤ አቦግንቻት እዛው ኧረ ይለይልናል። የለም እንደዛ እኮ አይሆን። ኧረ የለም
ዝም ብሎ ነው ዳኛ
አደራ ሰጥቼ
አይደለም ዳኛቸው፣ እኔ ለአንተ ብዬማ አልቀ
ቢሆንስ እኔ እንደው እውነታውን
ይሁን እንደው ጓደኛ አይደል?
እኔስ እንደው አደራ አደራ በሉ እስቲ ሂዱ።
በል አሁን አንተ
መብሬ እንደው አንተ ባይሆን አይዞህ ግንፍል ግንፍል እንዳትል።
ኧረ
እንደው በዚህ ስንት ናይ በሉ
በል አሁን አንተ ይቅናችሁ
አለባበሳችን
ደህና ናችሁ
ይቅናችሁ በለን
በል እንግዲህ እናሳውቅ።
ይቅናችሁ እስቲ እስቲ መድኃኒዓለም ይርዳችሁ።
አሜን። የት ዋላችሁ?
እንዴት ዋላችሁ?
እና ቁም ነገር
እንደምን ዋላችሁ?
ደህና ውላችኋል?
ሰላም ዋላችሁ ወይ?
ጥሩ ስራ ይዘሻል።
ኋላስ ባለሙያ እኮ ነኝ።
እንዴት ዋልሽ?
አንተ አፈር ያስበላ ከግድ
ወይ አየንልሽ። ይኸው
እንደው እንዲህ ለብሳችሁ ሲያችሁ እኮ የእውነት በቃ ትልቅ ሰው ነው የምትመስሉ።
ጠግቦሽ ደግሞ እንደው ሰው
እኔ በላይ ትልቅ አለ።
ሰዳችሁ አየህ እንደው ዝም ብሎ የሞላው ጉዛም ኧረ ጉዛም ከዚህ በላይ አንተ እንደዚህ አይነት እኮ እንዲህ ለብሳችሁ ሲያያችሁ እኮ የሆነ ትልቅ ሰው ነው የምትመስሉ።
የሞላው ጉዛም
እንደው ላያችሁ ግን አይደላችሁም። ውስጣችሁ ከንቱ ነው።
እርግጥ አዎ እኔ ትልቅ ነኝ፣ እሱን አላውቅም።
ኧረ ትልቅ ነኝ።
እኔስ ብሆን ማን ጠግቦሽ እኔ መብሬ በዚህ ቄ የታወቅኩ አይደለሁ እንዴ? ሀገር ያወቀኝ
ማን አለ? አዎ፣ አየር ባየር እንደሱ የሚሰራ
እስኪ ዝም በሉ ሰው እንዳይሰማ። ዋ እንደ ሁላችሁም እራሳችሁን ቆለላችሁ እኮ። አንተም ሰው ላይ ብለህ አንተም መብሬ፣ ኧረ ተው መብሬ።
አይ እሱማ ልክ ነሽ። ማን ጠግቦሽ ትልቅ ነኝ አይባልም። ቢሆንም ግን
እንግዲህ ጀመረሽ የዝርጠጣሽ እንግዲህ ይሁን።
ኧረ ምናምን ይዘርጠጠህ እንዴት ያለ ነገር ነው ደግሞ ያ
እንደው ለመሆኑ አይ እንደው ወይራው ምን ታረጊው ነው?
ዋ እንዴት የጠላ ነው እንጂ ምን ታረገው ኋላስ ባለሙያ ሴት እኮ ነኝ።
የጠላ ነው?
አይ እድሌ በሉ እናቴ ተቀመጡ።
ጥሩ ነው እንደው
እሱ እንጂ
አይ ማን ጠግቦሽ አለ ብርቱ ጉዳይ አልመጣንም። ከባድ ጉዳይ ይዘን የመጣን።
እንዴት የምን ጉዳይ ነው ደግሞ? አንተ ምን ልታመጡብኝ ነው ደግሞ ቤቴ? አንተ እናንተ እኮ አንዳች ነገር አለባችሁ። የእውነቴን ነው እንደው ምናችሁም አይጥመኝም።
መጥፎ ነገርስ አይደለም።
ኧረ ግድል ያ ሌላ ነገር እዛችሁ እንደሆነ ዛሬ መዛጊያ አይደለም ሌላ ነገር ነው እንደዚህ የምመስለው።
ኧረ ማንጠግቦሽ እንደዛ አይደለም።
ቆይ እንጂ ረጋ
እንደው ለጥሩ ነገር ነው፣ እንደው ለቁም ነገር ነው ዛሬስ የመጣ ነው።
ኧረ ነው ለቁም ነገር በሉ ተቀመጡ።
እንደው እስቲ ጨራርሽና እንደው ትንሽ ያውግንስ የለም አንቀመጥም።
ጉዳያችንን ሳንናገር
እናንተ እንደው የሚጠቅም ወሬ ጉዳይ ባይኖራችሁ እንደው ለምንም እስቲ አዳምጣችኋለሁ።
ስትጨርሽም ቢሆን እንቆማለን እንጂ
ጠብቅሻለን እስኪጨርሽ
በሉ ተቀመጡ። እናንተ ጨርሻለሁ።
የለም የለም አንቺ ሳትቀመጪማ
ጨረስኩ።
እሺ
ያዝላት እስኪ አምጣውማ ያዝላት።
እንደሱ ወጊንታስ ና እስኪ አንተ ክተተው ና
ና ክተተው ና ክተተው።
ያስበላት
እንደው ለመሆኑ እንደው የለም እሱስ ልጅ ነው።
ለምንም አይጠቅም።
አሁን እንደኔ አይነት ሰው ማዘዝ ጥሩ አይደለም።
አንተ ላይ እኛም ተወራ ብትሰራስ ምን ብትሆን
እንዴት 300 400 ኩንታል ጤፍ እኮ ነው በአንድ ቀን የምጭን። አላውቀኝ ብለሽ ነው።
አይወጣም። ለሞትልህ እንደው ስላለህ እንጂ አንድ ሳህን ራሱ
ጥሩ ነው ግን አንተ ለመያዝ ትሆናለህ። ጥሩ ነው። አሁን ጥሩ ነው።
መብሬ እንዲያ ነው እንጂ አየሁን ሲያምርብህ ሰው መሰልከው። ልሞትልህ ለትልቅ ሰው የመሰልከው።
አዎ ማንጠግቦሽ
ያ ነው እንጂ ተቀመጡ።
እና እንዴት ነው?
አረቄ ነው አሁን የምትፈልጉ
አረቄ እንኳን አንጠጣም። ጉዳያችን
በይማ እንደው አስገቢውና እንደው አወጋግተንሽ እንሂድ።
አታስፈራችሁኝ። እንደው ቀልቤም አልወደዳችሁ። ኧረ ተቀመጡ መጣሁ። አይ እናንተ
ይኸውልህ መብሬ፣ ይህች ሴትዮ ለሽምግልና አትሆንም። ይኸው ገና ከመምጣታችን ምላሷን ትዘረጋ ጀመር። ጭራሽ አንድ ውርጋጡላ አለችን እኮ ውርጋጥ።
መቻል ነው መቻል ነው። ሽምግልናን የመጣ እንግዲህ ዳኛቸው እንግዲህ እንዲያም እንዲያም ብሎ ልኮናል። እስክንወጣው ድረስ ብትሰደብም ብትወገርም ዝም ነው ማለት ያለ።
የእሷን አጉራ ማን ይችለዋል? እኔ ለእሱ ብዬ መቀጥቀጥ አለብኝ?
እንግዲህ መጀመሪያው የሽምግልና አልመጣም ማለት ነው።
እኔማ ለራሴ
እኔ ብሰደብ ደስ ይለኛል። እኔ መብሬ
እሱ ለምን አይመጣም? እንደው ወይ ወገብ ዛሏን ብሎ እዛው ነጥቆ እዟት ቢሄድ ይሻላል። እንደው እዛ
ቄስ ጀመር እንደው አይሆንም አለ። ታቀረች እኮ ደግሞ።
ማንጠግቦሽ እንደው ቆየሽ።
ኧረ መጣሁ። ስራውን ያን እኮ በቅድ ሳደርግ ነው።
ምን እያዳመጠች ነው? አለቀልን።
መጣሁ።
ነይ እስኪ እንደው
እስኪ በሉ በሉ እስኪ እንደው ንገሩኝ፣ ምንድን ነው አፈር ያስበላችሁና የሚጠቅም እኮ ወሬ የላችሁም በእውነቱ።
ኧረ እንደው እኛ ስለ ቁም
ዋ ተቀመጡ እንጂ እንዴት ነው ቆመው?
አይ የለም አንቀመጥም። ጉዳያችንን ሳንፈጽም አንቀመጥም።
ምን ልትሆኑ ነው?
እንደው ባይሆን አንቺ ተቀመጪ፣ አንቺ ተቀመጪ።
ኧረ ምን ተቀመጥኩት?
ኧረ የለም
ምን ተቀመጥኩት? ሌላ ነገር ያሳሰባችሁኝ እንጂ።
ኧረ እንደው እሱ ስለ በጎ ነገር
ጉዳይ ይዘን የመጣን
ዋ አትንተባተብ፣ እያንዳንዱ ውርጋጥ ሁላ ተናገረ። ዋ እሰይ ስራን አስፈትቶ ምንድን ነው ገትሮ እዚህ
እንናገራለን። ያው እንግዲህ ልጃችን ያው ወንድማችን ወንድማችን
ወንድማችን ልጃችን ወንድማችን እንግዲህ ወንድማችን እንደው ወንድማችን እንደው አልኩሽ የታመመን ጠያቂ፣ እንደው የተጣላን አስታራቂ፣ የሞተን መራቂ አይደለም የሚባለው?
ወንድማችን ጉድሌ ማን ነው አፈር ልብላ እድሌ ማን ነው ይሆን አንተ?
እንዴት አይነት ደግ ልጅ ነው።
እና ሞተ ሞታት።
ኧረ እንደው አይበልበት፣ እንደው አይበልበት ለጠላት።
ለማን ነው? ቆይማ አራት ተባተቡ እንግዲህ
እንደው ልጅሽን ለወንድማችን ብለን ነበር አመጣጣችን።
እንግዲህ ልጁም ታውቂዋለሽ ጉዛም ነው።
እንደኔ ባይሆንም ጉዛም ነው አለው።
ደግሞ ማንኛ ናት እናንተ የላከ የማን ነብራራ ነው ደግሞ እናንተ የላከ? እናንተ ሰው ብሎ ያለ ሰው ምን አይነት ነብራራ ቢሆን ነው እናንተ ሁለተኛ ነብራራ ደግሞ እንደው ለነገሩ ነብራራ ነብራራ እንጂ እንዲህ ከምንተባተቡ ይልቅ ጉዳያችሁ ምንድን ነው ንገሩኝ።
ያው ማንጠግቦሽ ጉዳያችንማ እንግዲህ ልጁንም ታውቂዋለሽ እንግዲህ ተነጋግረናል እና ያ ጉዳይ ይቅርብሽ እንስማማ ብሏልና ያው አንቺም ያን ጉዳይ እንድትፈቺው ነው እንግዲህ ሁለቶችም
ታውቂዋለሽ እዚሁ ነው እንደው ልጃችንን ልጅሽን ለወንድማችን ብለን ነው አመጣጣችን እና እንደው አንቺም ቂም መቋጠሩ አይበጅም። እንደው የያዛችሁትን ነገር ባላውቅም እኔና እሷ እኮ ተከጃጅለናል የሚለው።
አዎ።
እና አንቺም ቂሙን ትተሽ እንደው እሷ ባለችው እሆናለሁ፣ እንደው ችግር የለም ብቻ እሷን ልጅቷን ትስጠኝ እያለ ነው።
ሰርጉም ይሰረጋል ተብለን ያለን
ምናምን ውሃ ወሰደው። አቶ የኔ ልጅ ነው እና እናንተ ሽማግሌ ላከ አፈር በላ እኮ ብያለሁ። እኔ እና እሱ ጨርሰን ተነጋግረናል። አሁን ሁለተኛ እናንተን የላከ ምን አስቦ ነው? ቆይ እኔ እናንተን አሁን እናንተን ግንባራችሁን ልበል ወይስ እሱን ልድፈው?
አይደለም ቆይ ማማ
ተነጋግረን ጨርሰናል። በቃ እናንተን የሚያገባችሁ ነገር የለም።
ያንን የነገርኩትን ካመጣ ሰየ።
ይሄማ እኮ ባህላችን እኮ ነው። እንደው የመን ማስታረቅ።
ኧረ
እንደው
ያው እሱንም ቢሆን
ወይ ልጄን ዝም ብሎ እንዲሁ አፍሶ ሊወስድ ነው ተፈለገ ጧ ፍንድት ብዬ እኮ ነው ያሳደግኳት አበባ አድርጌ። እና እንዴት ነው አንተ ዝም ብዬ በነፃ የምሰጣት?
እሱንማ እናውቃለን። እንደው ጧ ብለሽ ነው ያሳደግሻት።
ማንጠግቦሽ
በእውነት ጧ ብለሽ
ጧ ብዬ አበባ መስላ አትያትም ወተት እኮ ነው የምትመስል። ቆይ ዛሬ የለችም እንጂ
እንደው እናውቃለን እኮ እንዴት እንደው ጥሩ አድርገሽ ነው በእውነት ቀጥተሽ ቆንጥጠሽ ነው ያሳደግሽ።
ኋላስ አሁን እኮ አሳየ። አዎ ቆንጠጥ ብዬ አይደለ ልሞትልህ
መጋኛ አድርገሽ ያሳደግሻት።
ወይ
አይ ጥሩ ልጅ ናት እንደው።
አዎ እና ያም ቢሆን ማንጠግቦሽ እንደው ከተስማማችሁ በኋላ እንደው አንድ ላይ ተሆኑ በኋላ ቢሆን ያን የተነጋገራችሁትን ጉዳይ እኔ ባላውቀውም
ጥሩ ልጅ እሱን እፈጽማለሁ ብሏል።
እፈጽማለሁ ብሏል።
አዎ ከፈጸመማ እሰየ ነው።
አዎ
ጉዳዩ ተደረግ
ከፈጸመማ እኔ እኮ ያንን ከፈጸመ እሺ ብዬዋለሁ፣ ተስማምቻለሁ። ግን ዝም ብሎ ወጥቶ እንዲህ እንደማንንም አፍሼ ወስዳለሁ ካለ ያው ከእኔ ጋር ነው ጠቡ። የማንጠግቦሽ አያውቀኝም አንተ እስከ ዛሬ ዝም አልኩት።
እንደ አባቶቻችን ድል አድርጎ ሰርጎ አሰርጎ ነው እንጂ እሱማ
አዎ በወግ በማረጉ ወርቁን አስሮ ጥበቡን ወርቅ የመሰለ ጥበብ ገዝቶ ነው የሚያገባት እንጂ ዝም ብሎ እንደዚህ ገብቶ መውሰድ አይደለም።
በወግ በማረጉ ነው
አት ዋ የኔ ልጅ የተከበረ አዎ ወርቅ ጥበብ አስሮ ነው ያልኩትን ካመጣ አምጣ፣ ካላመጣ ግን እኔ ማንጠግቦሽ ልጅ ይኸውና እናንተ ቀርቶ እሱ ራሱ እንዳይመጣ።
ወርቅ ጥበብን ያልሽው? እሱ ያመጣል አመጣለሁ ብሏል። እንደው
ካመጣማ ያው እኔ እኮ በሩ ክፍት ነው። እንኳን ለሱ እንደውም እኮ ይገርማችኋል፣ መኪናና አውሮፕላን እያዙ እኮ በጠዋት ማታ ነው ቅምጥ ነው የሚነሱኝ።
ያመጣል።
ልሞትልህ ይወስዷት አንተ የኔ ልጅ እኮ ወርቅ የመሰለች ናት።
ኧረ ለእሷ
ማርያምን አዎ አውሮፕላን የያዘ ሰው እኮ ነው መጠ ጠዋት ሽማግሌ ልጅ
አውሮፕላን እንደው አሁን ለዚች ማሰሻ ለመሰለች ልጅ አውሮፕላን አይ እንደው ማለት
አንተ ማን ልጅ ናት ማሰሻ? ኧረ መብያው
ማንጠግቦሽ አይ ይሄ ነገር አሁንም አልለቀቀሽም።
አይ እሱስ እንደው በጨለማ በቀንም
እና ዳምጤ እኔ ነግሬያለሁ። እሰይ የኔ ልጅ ናት ተማሸሻ የምትል አንተማ ተባልክ
ኧረ እኔ አላሉ እሱን ነው እሱን ነው
ማንካም
ማንጠግቦሽ እንተወውና እንደው እሺ በይን እስቲ።
የሚሆናት አይደለም።
እሺ ዋ እና ባልኳችሁ ከተስማማ ያልኩትን ካመጣ እሺ።
ምንድን ነው ቆይ የተባባላችሁት?
ምንድን ነው የሚያመጣ?
እስቲ
ኧረ ግድ እና እሱንም አልነግሯችሁ እንግዲህ ምን መሰለህ ምን የመሰለ የውጭ ነው ወርቅ የጥፍጥፍ እንደዚህ ሲር አንገት ስር ቀጭን ይሆን አይደለም። ጥፍጥፉን ወርቅ ካመጣው እሰጠዋለሁ። ከዛ ውጭ ግን ዝም ብሎ ገብቶ ዋ እንዴት አይደል ማለት ቆይ አንተ ምንድን ነው ሀሳብህ?
እሺ አይ ኧረ እኔ እኮ እያበረታታሁ እሺ
ኧረ ዳምጤ ነግሬሃለሁ እኔ እና እሱን ካመጣ ዋ እሱ ለእኔ ነው እሱ ለአሳዳጊ ነው አዎ ለእሷ ደግሞ ምን የመሰለ የወርቅ ጫማ አዎ መጣላት ኧረ እናቴ አንተ የወርቅ ጫማ ነው የምትለብስ።
ለአንቺ። የወርቅ ጫማ ወርቅ ጫማ
ልሙትልህ
እኔ ልሙት ልንገርሽ አይደል ይሄ ኮንጎ ራሱ ይበዛባታል። እቺ
ለማይሆን ነገር ነው ያመጣን እንግዲህ
እንዴት አይነት ነገር ነው?
ጥብጥቡ ወርቅ አሁን እሷን ነው የሚያገባ ላንቺ ምን ይሰራልሻል? ማንጠግቦሽ
አንተ ማን ያሳደጋት? ማን ያሳደጋት? እኔ አይደለም ወይ ጠዋት እንድት ብዬ ያሳደግኳት።
እውነት ነው።
ኋላሳ እና የኔ አንገት ወርቅ አያስብም ሲያንስ እኮ ነው ሲበዛ
ግን ወላጅ ቀማሽ አንቺ
ጥፍጥፍ ወርቅ እኮ ስንት መልከ መልካም የጎጡ ሴቶችን እኮ ምን የመሳሰሉትን ተይ እንጂ ማንጠግቦሽ
ኧረ ግናት እንጂ ሞቃቃ ነው አጋፈር ያስበላል።
እንዴት የማይሆን ነገር
እንደው አሁን ይኸውልሽ ሀሳቡን ልናገር
ይኸውልህ በዛ ከተስማማ ሰየ፣ ካልተስማማ ግን የቆጡን ቆርቶ የሀገሩን ማግባት ይችላል።
አይ
የማንጠግቦሽ በዚህ ነው የምስማማ። በቃ
የለም የለም እንደው አንጠግቦሽ ይሄ እኮ
ያለ ገንዘብ
አንተ ምን አላት 30 ሺህ ብር እኮ ነው 30 ሺህ ብር ምን አላት አሁን?
ይሄ ጥፍጥፍ ወርቅ ያልሽው አሁን
ምን እሷ ሀብታም ነኝ ነው የሚል ጉዛም ነኝ ነው የሚል።
አይ ቢሆንም አብረው ለመሆንም እኮ ትንሽ ገንዘብ ያስፈልጋል።
ምን አላት?
እንደዛ እንኳን
ምን አላት 30 ሺህ ብር? እኔ ጨምሬ እንደው አንድ ተሳቢ በገዛባት ነው እንደው ጨማምሬ
ኧረ ምናምን ስቦ ይጣል አንተ አንተስ እንዴት ተልከሰከስም ብለህ እና ምን ልታደርጉ የመጣችሁ እንግዲህ ያንን ካልያዘ ምን ብሎ ነው የላካችሁ?
አይ እንደዚህ ያለ ገንዘብስ አይኖረውም። ያው አንቺም ይሄንን ጥፍጥፍ ወርቅ የምትይውን ነገር ብትታዩ ሸጋ ነበር። እንደዛ እንኳን የለውም።
እንደው ባለው ባይሆን ምን የመሰለ ካሽመር ያሰፋላል።
ኧረ ማንጠግቦሽ ምንድን ነው? አቀለልን ቀሉ አቀለልን።
አንተ ካሽመር እኮ የኔ ስጋ ራሱ ምን የመሰለ አበባ ቀሚስ እኮ ነው ለብሼ ሄደ ተዳርኩ። እንኳን አሁን የኔ ወርቅ የመሰለች ልጅ
ማና ቀሚስ ትፍትፍ ቀሚስ ነው ኧረ ፈትለሽ አንቺ
ወላስ አንተ እንግዲህ
ለአንቺ እሷን ማስሮ ማንጠግቦሽ እንዴት ይችለዋል? ነው ለወረት ፈልገሽው ነው?
እና ዘመን ተቀይሯል። ዘመናዊነት ሆኗል እኮ አሁን የለ ሰው ሁሉ ነቅቷል እኮ እና ላሳዳጊ ነው እንደው የሚበልጥ የሚሰጥ
እሱ እኛ ነቅተናል። እኛ ነቅተናል።
እኔ እኮ አሁን ለሱ አዝኜ ነው እንጂ ሌላ ነገር መኪና እደጃ አምጥታ አቁም ብለው ማቆም አለበት። መኪና አሁን አዎ ዋላ እኔ ነው እንጂ እሱ
እኮ ለተውኔ
እኔ እኮ አይደለም እኮ
ውድነት
ሌላ ቤት ነው መሰለኝ የመጣ ነው።
አይ በቃ እንግዲህ
ሌላ ልጅ አለችሽ?
አትዳምጠ እንግዲህ
ትሆን ማለት እኛ ይኸውልሽ ማንጠግቦሽ እንደው ተምታታብሽ መሰለኝ።
ምን ተምታታብኝ?
እኛ መጣ ነው ትሆኔን ብለን ነው። ሌላ ልጅ እንደው የደበቅሻት አለች ደህና መልካም መልካም
ቢኖርስ ባይኖርስ እሱ ያያትን አይደል የላካችሁ? በቃ በእሱ ነው
እና ለትሆኔ
እሱ ያያትን እኮ ነው ወዳት እኮ እንዲያማ እኮ ስብስብ ብሎ እኮ ነው የሚወዳት። ለሞትላት የኔ ልጅ እኮ ማንም ነው የሚወዳት ማርያም ወላ እኮ ነው በዚህ በበሩ እንደዚህ ይመላለስላል። እሷ እንደዚህ በጥሩ እንደዚህ ይላል ቀናይ ሳይል እሷን ነው የሚያይ። እኔ መስሎኝ ነበር ደግሞ ትንሽ ደግሞ መንጠጎሽ ታውቀኛለህ። እኔ ሀብት ነው እንጂ ብዬ
እኩለ ሌሊት የመሰለ ፊቷን እያየ ማንም ነው የሚወዳት።
እንግዲህ ነግሬሃለሁ ዳምጤ።
እሺ ብትይ ምን አለበት እንደው ምን አለ ክፉ ነገር እኔንም ባታሳስቢኝ። እርዳኝ እስቲ አንተ እንግዲህ
አንጠግቦሽ አንቺም ጥፍጥፍ ወርቅ ከፈለግሽ ለእሷም ወርቅ ለአንቺም ወርቅ አለበሰ ማለት እንግዲህ ሁለታችሁንም አገባ ማለት ነው እኮ።
ጉድጓድ አንተ ደግሞ እኔን እሱን
እና እንግዲህ ደግሞ ሳስበው እኔ መብሬ እንግዲህ የቢዝነስ ሰው አይደለሁ።
አዎ እንደው ወደ ገንዘብ
አዎ ወደ ገንዘብ ስመተው
ስንት ሆነ?
ወደ 250 ሺህ ብር ምናምን ያስፈልጓል ማለት ነው።
እና ምን አላት 250 ሺህ ብር ለትሆኔ ምን አላት?
ዳኛቸውን ሳስበው
ያንስ እኮ ነው።
ምን አላት? ምን አላት? አሁን ለሁለታችሁ ምን አላት? እንዲያው አጠቃሎ
እና እንደው ቢቀርበት ይሻላል።
ወይ አንተ መቀለጃ ትሆኝ
እንደው የለም ይኸውልሽ ማንጤ እንደው ሌላውን ጉዳይ ተይውማ።
እሱም አይኖረውም።
ወግዳት
ይሄንን
አንተ
እንደው እንደገፋሽኝ
ተመጣ ትወድቅብኝ ወደክብኝ እኮ።
አሁን ምን አለ እንደው ብንሟሟቅ ማለት አሁንስ ይቅርብኝ ይቅርብኝ እንደው
ብንሟሟቅ ናግባ ናግባ። ህዝቡ ይለያል ያተላ
አሁን ይኸውልሽ ምን መሰለሽ እንደው ተይውማ እሺ በይ።
ወግዳት አትንካኝ አንተ።
ጠግቦሽ ደግሞ እንግዲህ አንቺም ያቺ ውርሷ አለች አይደል?
ዝም ብለህ እኮ ነው አውራ በል።
እሷም እንግዲህ እየመጣች ነው። እንደው ስጭው ደህና መልካም ልጅ እኮ
አንተ ውርስህን አምጥተህ የኔ ወርቅ ትገዛልኛለህ።
ወርቅ? ኧረ እንደው ሌላም እገዛልሻለሁ።
ኧረ በል እስኪ አምጣ አምጣ እስኪ በል።
ወንድም አለ እኔ ልቅመድመድልህ፣ እኔ ልቁመጥመድ፣ እኔን ያቁነጥንጠኝ። አንተ ከመጀመሪያ እንደው እንዴት አሰብከው? እኔ የሌለሁበት ሽምግልና ምኑ ሊሰምር ምኑ ሊሰምር? አሁን ተውማ፣ እንቆይ ተው፣ አታታቅልኝ።
ሂድ ከዚህ
ዳኛቸው ተረጋጋ። አሁን ነገር ሁሉ አልቋል አልቋል። እኔ ማለት መንጌል መብሬት የዳርኩ ሰው ነኝ። ከጅማሮ ከጥንስሱ አንስቶ እስከ ላይ
አሁን ምን ልትሰራ ነው የመጣህ? እዚህ አይደል?
ተው ተው፣ እኔ የሌለሁበት ሽምግልናማ በፍጹም አይደረግም። ይልቅ አሁን ምንድን ነው ዋና ፍሬ ነገሩን ንገረኝ። ስጭው ስጭው ነው ልጅትም እሷ ሚስጡ
ኧረ ምንም የሚሰጥ ነገር ይስጥ። ምን አባ ነው የሚሰጡኝ?
ተውማ ቆይ እሺ በቃ ስጭው ነው የምላት ማለት ልጅትን ስጭው በቃ ችግር የለም።
ደግሞ እንደው
ግን ሌላ የሚጨምር ዋና አንኳር አንኳር የሆነ ነጥብ ካለ ጨምረኝ ጨምረኝ።
አሁን ወደምትሄድበት ነው ቤት በዚህም ትሆን ከዚህ ወደምትሄድበት
እኔ ሽምግልና በር የመጣሁ አንተን ወንድሜ ስማኝ፣ እኔ አሁን ምንድን ነው ስጭው ከስጭው ሌላ
አሁን እኔ በእጄ አንተ
ተውማ ተው። እኔ
እባክህ እንደው የዛሬ ቅበረኝ። እዚህ ድምፄን አታስጨው
ልቤ አይችልም ዳኛቸው። እኔ
እንደው በኋላ ሁሉን ነገር ሲወጡ ሁሉን ነገር ይነግሩሃል።
እኔ የሌለሁበት አይሆንም።
አንተን አስቀምጬ አረቄም ቢሆን እጋብዛለሁ።
አይ እንደው ኋላ ይደርሳል።
ኧረ ውስኪ እንደው እባክህ እባክህ
ከመልሱ ተውማ ተው ተው ተውማ ተውማ ልቀቀኝማ።
እሺ በለኝ ኧረ ተው ተው እንደ ልብህ ተው።
አይሆንም አይሆንም። ጎበዝ።
ይወዳቅ ነው
አሸባሪ
የአለቃ በንቴን ትንቢት አፈር ድሜ ያስበላችሁት። አንተ የሰፈሩ የመንደሩ አድባር ትሆናለህ ብሎ ልጅ እያለሁ ትንቢት ተናግሮ ነበር። ዛሬ ሽምግልና ስትመጡ ጥላችሁ ይመጣችሁ።
አንተን
ይሄ ታላቅ ቅስፈት ያመጣል። በእውነት እኔ ለሽምግልና አንሳለሁ?
አይ ትንቢቱ ስህተት ነው። በእውነት ትንቢቱ ስህተት ነው።
አይደለም አይደለም።
እንዳለ አይደለም
ይኸው መጣሁ አሁን በእግር በፈረስ የትንቢቱ ነገርማ ይኸው በእግር በፈረስ እየባከንኩ አሁን ደረስኩባችሁ።
አይዳኛቸው አይዳኛቸው።
ማንጠግቦሽ
ማንጠግቦሽ ይኸው እግዚአብሔር ይልሽ። እኔን ረስተው ሽምግልና እኔ ይኸውልሽ እኔ አንቺ ልጅ እየበላ በደረቁ ግን ምንድን ነው አረቄው ይጠላኝ
አንተ ረስተው እኮ መምጣት የነበረ አንተ አይ ክርፍፍ
እጅ ነሻ ዛት በጣም ነበር።
እኔ አንተን አንገቴ እስኪቀጭ ዘፍኛ አልዳርኩ።
ማና
ሽምግልናውን አላውቅም። መንጌ ሲያፈቅር እኔ መንጠጎሽ ከአንቺ ጋር ሽምግልና ከጋሽ ጎርፉ ጋር አልሄድም።
አፈር ልብላለህ ገና
ሁለታችሁ እንደው ጸባያችሁ ስለሚመሳሰል ይሆናል።
እና አሁን ዝሮ ዝሮ አረቂውንም ጠላውንም አመጣጭና እናውራ እናውራ።
ትጠጣ አት በዚህ ሽመል ነበር።
በይው በይው እንደው በሞቴ በይው።
ተው እንጂ እንከባበር።
አይ ማንጠግቦሽ ተይው ማሱን
እና በእውነት የዛሬው ጉዳይ በአሜሪካና በአውሮፓ ሊቀመንበሮች ዋና አጀንዳ ተደርጎ ነው የሚያዝ። እንዴት እቀራለሁ?
አንተ ዳምጤ
ኧረ በቃ በቃ እስኪ ትንፋሽ ውሰድ።
ማንጠግቦሽ
ተረዳኋችሁ እኮ አሁንማ አወቅኩት። እንዲያውም እሱ ካለበት ምንም አልስማማም። እንዲያውም ትቻታለሁ፣ የእሱ አልሰጣትም። እንዲያው ምንም ይሁን ምን አልሰጥም። እሱ ካለበት አልሰጥም። በል ውጡ።
እንዴት ቆይ አይቻልም።
እናንተ ብሎ ሽማግሌ በል ሂዱ።
አይ እንጂ ማንጠግቦሽ ምንድን ነው?
እናንተ ብሎ ሽማግሌ አንተ የማትረባ ከከናኩላ ሂድ ውጣ።
ልጁ ሸጋ
ኧረ ማንጠግቦሽ ተይ፣ እንደዚህ አይደረግም። አትልቅቂ።
እብድ በቃ አንተ ሽማግሌ።
ኧረ ተይ ባል ተወዷል አይገኝም።
ባል ትወዳለህ?
እንደው ገልሙታ ትቀራለች።
እንደው እንዳንቺ ቁማ እንድትቀር የፈረድሽ።
ነገ ጠዋት ጠብቅ፣ ዝም ብዬ የማበባ ብዬ
እንደው ተይው የለም ለአንቺ እንደው ትዝብት ነው እንጂ ነገሩን በውጭ ጨርሰውታል። እንዲያትል ጨርሰውታል።
እንደው አስኮብልሎ ወሰዳት እንዳይባል ነው ማንጠግቦሽ።
ለመደራደሪያ የሚሆን ነገር የለሽም። በቃ አብቅቷል።
እናያለን እስኪ እናያለን።
እኛማ እናክብርሽ ብለን
20 ብር ይዣለሁ። አረቂ
አንተ ግላ
ምኖች ምናፈር ባስፈላጊ አንተን ብሎ ሽማግሌ አንተ አንተ ጎሽ እናንተ የማንም መጫወቻ ሆኜ ልቀር ወይ ዳኛቸው አታውቀኝም። እኔ ነው የምሰራልህ።